አቦል ዜና ግንቦት 17 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በተጽዕኖ ፈጣሪነት የተመረጡ ጠቅላይ ሚኒስትር አብይ አህመድ ቅሬታቸውን አሰሙ። በከፍተኛ አመራሮች ደረጃ የብስክሌት ግልቢያ ሊካሄድ ነው። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ ስለመባሉ መንግስት መልስ ሰጠ። መኪና የሰረቀው ሌባ በራሱና በመኪናው ላይ ጉዳት አድርሶ ተያዘ። በተጽዕኖ ፈጣሪነት የተመረጡት ጠቅላይ ሚኒስትር አብይ አህመድ ቅሬታቸውን አሰሙ። እውቁ ታይም መጽሔት የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ አካቷቸዋል። ይሁን እንጂ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በፕሬስ ኃላፊያቸው ቢለኔ ስዩም በኩል ለታይም መጽሔት የቅሬታ ደብዳቤ ልከዋል። ታይም መጽሔት ጠቅላይ ሚኒስትሩን በተጽዕኖ ፈጣሪ ሰዎች ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ በትግራዩ ጦርነት የተሳተፉት ጠቅላይ ሚኒስትሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል ይላል። በዝርዝሩ ላይ ጠቅላይ ሚኒስትሩን የገለጸችው የታይም ወኪል ኤሪያን ቤከር የአብይ ኃይሎች በጅምላ ግድያዎች፣ ጾታን መሰረት ያደረጉ ጥቃቶችና የዘር ማጽዳት ክስ ቀርቦባቸዋል፣ ሚሊዮኖችን የሚያሰጋ ረሃብም ተከስቷል ይላል። ታይም የዓመቱን የተጽዕኖ ፈጣሪዎች ዝርዝር ይፋ ካደረገ በኋላ የጠቅላይ ሚኒስትሩ ፕሬስ ኃላፊ ቢለኔ ስዩም ለታይም መጽሔት የቅሬታ ደብዳቤ ልከዋል። ቢለኔ ስዩም ለታይም መጽሔት በጻፉት የቅሬታ ደብዳቤ ላይ ስለ ጠቅላይ ሚኒስትሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብለዋል። ጨምረውም ይህ ድርጊት በጠቅላይ ሚኒስትሩ ግላዊ ማንነት ላይ የተነጣጠረ ከፍ ያለ ጥቃት ከመሆኑም በተጨማሪ ስለ ጦርነቱ በአንደኛው ወገን ብቻ የሚነገረውን ትርክት የሚያስተጋባ ነው በማለት መጽሔቱ ስለምን ሐቁን በመተው የራሱን ትርክት በመላው ዓለም ለማሰራጨት እንደፈለገ ማብራሪያን እንዲሰጥ ቢለኔ ጠይቀዋል። ታይም መጽሔት የተጽዕኖ ፈጣሪ ሰዎችን ዝርዝር እንዴት እንደሚመርጥ ሲያትት የዓመቱን 100 ተጽዕኖ ፈጣሪ ሰዎች ለመምረጥ ስናሰባስብ አንድ መለኪያ ላይ ትኩረት እናደርጋለን፣ ይህም ተጽዕኖ ነው። በአዎንታዊም ሆነ ባሉታዊ መልኩ ማን ልዩነት ፈጠረ፣ ማን ጎልቶ ታየ የሚለውን ብቻ እናያለን ብለዋል። በአዲስ አበባ በመጪው እሁድ በከፍተኛ አመራሮች ደረጃ የብስክሌት ግልቢያ ንቅናቄ ሊካሄድ ነው። በዕለቱም ህብረተሰቡ የብስክሌት ትራንስፖርትን እንደ ባህል እንዲያጎለብተው ለማስገንዘብ የብስክሌት ግልቢያ ንቅናቄውን የመንግስት ባለስልጣናት፣ ባለድርሻ አካላትና ልምድ ያላቸው ብስክሌተኞች ይሳተፉበታል። ፕሮግራሙ ብስክሌት መጠቀም ለማህበረሰቡ ቀልጣፋ፣ ወጪ ቆጣቢና ዘላቂነት ያለው የመጓጓዣ modality መሆኑን ለማሳየት እድል እንደሚፈጥር ተገልጿል። በአዲስ አበባ ብስክሌት የመጠቀም ባህልን ለማሳደግ እንዲሁም የሚታዩትን ኢኮኖሚያዊና ጾታዊ አመለካከቶችን ለማሸነፍ ከፍተኛ አስተዋጽኦ ይኖራልም ተብሏል። የከተማ አስተዳደሩ ከንቲባ ጽሕፈት ቤት እሁድ ግንቦት 21 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ፒያሳ ላይ ለሚካሄደው ንቅናቄ የከተማው ነዋሪዎች እንዲሳተፉ ጥሪ አቅርበዋል። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ ስለመባሉ መንግስት መልስ ሰጠ። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አስታወቀ። በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባለበት ወቅት ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ የመገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮ አስታውቋል። ከዚሁ ጋር በተያያዘ ከኢፌዴሪ ትምህርት ሚኒስቴር የወረደ አቅጣጫ የሌለ መሆኑን የገለጸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት ባለድርሻ አካላት ተማሪዎቹ ዘንድሮ በያላችሁበት ትደግማላችሁ በሚል አሉባልታ ሳይጠለፉና ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ አሳስበዋል። መኪና የሰረቀው ሌባ በራሱና በመኪናው ላይ ጉዳት አድርሶ ተያዘ። የሰረቀውን መኪና ከስልክ እንጨት ጋር አጋጭቶ ለማምለጥ የሞከረው ተጠርጣሪ በቁጥጥር ስር ዋለ። በአዲስ ከተማ ክፍለ ከተማ ወረዳ 11 ሰርቆት የነበረውን መኪና እያሽከረከረ በመሸሽ ላይ የነበረው ተጠርጣሪ ግለሰብ ሲደረግበት ከነበረው ክትትል ለማምለጥ መኪናውን ከመብራት ስልክ እንጨት ጋር አጋጭቶ በግለሰቦች መኖሪያ ቤቶች ጣሪያ በመዝለል ለማምለጥ ያደረገው ሙከራ ሳይሳካ በአካባቢው ወጣቶችና ነዋሪዎች ርብርብ በቁጥጥር ስር ውሏል። ግለሰቡ በቁጥጥር ስር ውሎ ፖሊስ ምርመራ እያካሄደበት መሆኑን ከአዲስ ከተማ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ያገኘነው መረጃ ያመለክታል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።